መድፈኞቹ በዝውውር መስኮቱ ላይ መንቀሳቀሳቸውን ቀጥለዋል። ዛሬም ከተለያዩ ተጫዋቾች ጋር ስማቸው ተያይዟል። ኢጎር ሄሱስ ሌላኛው ተጫዋች ነው። እንግዲህ መድፈኞቹ በኮፓ ሊበርታዶሬስ ድንቅ ብቃቱን ያሳየውን ኢጎር ሄሱስን ይፈልጋሉ። ከዛ ውጭ ሌላኛው ስማቸው የተያያዘበት ጥሩ ተጫዋች የሚባለው ደግሞ በኢንተር ሚላን ጥሩ ብቃቱን እያሳየ የሚገኘው ማርከስ ቱራምን ይፈልጋሉ። ሁለቱን ተጫዋቾች እንግዲህ ያመጣሉ ወይ? ዝውውር መስኮቱ የመጨረሻዎቹ ወቅቶች ድረስ ይጠበቃል። በቸልሲ በኩል አሁንም ተጫዋቾች የዝውውር መስኮቱ ላይ ፍላጎት እንዳለ በግልጽ ይታያል። ሬናቶ ቬጋ የመልቀቁ ነገር አጠራጣሪ የሆነ አይደለም። አሁን ድርድሮች እየተካሄዱ እንዳለ በግልጽ እየወጡ ይገኛል። አሌሃንደር ጋርናቾን የሚመለከተው ዝውውር እንግዲህ አሁንም ማንቸስተር ዩናይትዶች ክፍት ናቸው ለዚህኛው ዝውውር። በአጠቃላይ እንደ ቡድን ግን ማንቸስተር ዩናይትድ አሁንም ድርድሮችን መክፈት ይፈልጋሉ። ዛሬ ተወካዮቻቸው ወደ ጣሊያን ሄደዋል። ፓትሪክ ዶርጉን ለማነጋገር የሚፈልጉ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ comment መስጫ box ላይ ስለ ዝውውሩ ያላችሁን አስተያየት አስቀምጡልኝ። እንግዲህ በአርሰናል እንጀምር። ውድ አድማጮቻችን፣ እንግዲህ ኢጎር ሄሱስ ተናግሯል። ይህንን ተጫዋች እንግዲህ ከብራዚል የሚወጡ መረጃዎች አርሰናል እንዳነጋገሩትና በውሰት አምጠው በክረምቱ ቋሚ ማድረግ ፍላጎት እንዳላቸው ነው። በ22 ጨዋታዎች አምስት ጎልና ሁለት assist አድርጓል። በኮፓ ሊበርታዶሬስ ጥሩ performance ኡን አሳይቷል። በብራዚል ብሔራዊ ቡድን ተመራጩ አጥቂ ሆኖ እያየ ነው የሚገኘው። ከገብርኤል ሄሱስ እና የአጥቂ መስመሮች የተሻለ ሚናን እየተወጣ ይገኛል። መድፈኞቹ ይህንን ተጫዋች ለማዘዋወር ግን ጠንካራ ገንዘብ ማውጣት ይጠበቅባቸዋል። ያደርጉታል ወይ? ትልቁ ጥያቄ ነው የሚሆነው። ኢቫን ፈርጉሰንን የሚመለከተው ሌላኛው መረጃ ነው። ኢቫን ፈርጉሰን አሁንም እንግዲህ አርሰናል በዝውውር መስኮቱ ላይ እንደሚፈልገው በግልጽ ይታያል። ነገር ግን አስቸጋሪ የሚያደርገው ይህንን ተጫዋች በውሰት ማምጣት መድፈኞቹ አይችሉም። ሁለት ተጫዋቾችን በቀጥታ በውሰት እንዳመጡ የሚታወስ ነው። ስለዚህ ሌሎች ተጫዋቾችን መጨመር አይችሉም። ከዛ ይልቅ ከሁለት ተጫዋቾች አንዱን ተጫዋች በቀጥታ በቋሚነት ማዘዋወርና ተጨማሪ ሌሎች ተጫዋቾችን ማስፈረም ነው የሚችሉት። ይህ አስቸጋሪ ያደርግባቸዋል። ነገር ግን መድፈኞቹ አሁንም ተስፋ አልቆረጡ። እስከ ዝውውሩ መጨረሻ ቀን ድረስ አጥቂዎችን ለማስፈረም ጥረት የሚያደርገው ይሆናል። ማርከስ ቱራም አርሰናል አሁን እንደ አዲስ የሚፈልገው ተጫዋች ሆኖ ስሙ የተያያዘው ቲቪ ፕሌይ የሚባል የጣሊያን መረጃዎች ያወጡትን ነው የምነግራችሁ። 13 ጎልና 6 assist አለው በ20 ጨዋታዎች። ዘንድሮ በኢንተር ሚላን ጥሩ ብቃቱን እያሳየ ይገኛል። እስከ 70 ሚሊዮን ፓውንድ ያወጣል ተብሎ የሚታሰብ ነው። ሁጎ በጣም ጥሩ የሆነ ተጫዋች ነው፣ ምንም ጥያቄ የለውም። አምና ስኩዴታውን ሲያነሱ ለኢንተር ጥሩ perform ካደረጉ ተጫዋቾች ውስጥ አንዱ እንደነበር ይታወሳል። ይህ የ27 ዓመቱ የፈረንሳዊ international ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። አርሰናል የሚያስፈልገው space ማንበብ የሚችል፣ ጥሩ perform የሚያደርገው፣ እድሜው 27 ዓመት ይገኛል። ያው ዝውውሩን አስቸጋሪ የሚያደርገው ዋጋው ነው። እስከ 70 ሚሊዮን ፓውንድ ይገመታል። መድፈኞቹ ያንን ያክል ዋጋ ያወጣል ወይ? ትልቁ ጥያቄ ነው የሚሆነው። ሌላኛው እንግዲህ የኢንትራ ፍራንክፈርቱን ተጫዋች የሆነው ሁጎ ላርሰንን መድፈኞቹ ይፈልጋሉ። የ20 ዓመቱን ስዊድናዊ የፍራንክፈርት አጥቂ፣ እንግዲህ እንደምታውቁት በጀርመን ፍራንክፈርት ማለት የእንግሊዙ ብራይተን ማለት ነው። በጣም ብዙ ተጫዋቾችን እየሸጠ ነው። ኦማር ማርሞሽ የምታስታውሱት ነው። አርሰናል አሁንም ይህንን ተጫዋች ደግሞ ይፈልጋል። ጥሩ የሚባል ዝውውር ይሆናል ተብሎ ይታሰባል። አማካኝ ተጫዋች ነው። እስከ 30 ሚሊዮን ፓውንድ መድፈኞቹን ሊያስወጣ ይችላል። በቀጥታ ወደ ቸልሲ የዝውውር መስኮቱ ላይ ስናቀና ቸልሲ ሬናቶ ቬጋን ማምጣት ድርድር እያደረጉ ከቡድኑ ለመልቀቅ እያሰበ እንዳለ ይታወቃል። ትናንት የቡድኑ አካል አልነበረ። ነገር ግን ይህ ድርድር እንግዲህ ለጁቬንቱስ ገፋ አድርገው መቀጠልን ይፈልጋሉ ለማስፈረም፣ ያለበለዚያ ግን ዴሳሲን የሚፈልጉ ይሆናል። ዱሳን ቪያሎቪች ጋር የተነሳው የዝውውር መረጃ ግን ሐሰት ነው የሚል ዛሬ ፋብሪዚዮ ሮማኖ ይዞ ወጥቷል። ከዛ ውጭ ቸልሲዎች እንግዲህ በቀጥታ ዛሬ ደግሞ አነጋግረዋል። ማለት አሌሃንድሮ ጋርናቾ የሚፈልጉት ተጫዋች ነው፣ ጥሩ perform የሚያደርግ ተጫዋች ነው ብሎ ያምናሉ። ስለዚህ ከናፖሊ ለመፎካከር ቸልሲዎች የዚህ ዝውውር ላይ ጣልቃ ገብተዋል። እንግዲህ እስከ 70 ሚሊዮን ዩሮ ማንቸስተር ዩናይትድ ይፈልጋል። ከዛ ውጭ ናፖሊ ደግሞ ኮንቴ ደውሎ አነጋግሮታል። እስከ 50 ሚሊዮን ዩሮ አቅርበዋል። ማንቸስተር ዩናይትድ እነዚህን ተጫዋቾች የሚለቅ ከሆነ ግን ፓትሪሰን ዶርጉን ለማስፈረም ከሊቼ እንግዲህ ዛሬ ወደ ጣሊያን ቡድኑን ልኳል። ድርድሮች እየተደረጉ ይገኛሉ። እንግዲህ ጥሩ የሚገኙ ዝውውሮች ከሆኑ ዝውውሩ ሊጠናቀቅ የመቻል እድሉ ሰፊ ነው። ሌላኛው ዜና የሚሆነው በጣም አስገራሚው ዜና ሆኖ ያገኘሁት ወደ ቦሩሲያ ዶርትመንድ ራሽፎርድ የሚያደርገው ዝውውር እንግዲህ ቦሩሲያ ዶርትመንዶች ጥረት እያደረጉ እንዳለ የሚታወቅ ነው የሚለው። ዚንቼንኮም ወደ ዶርትመንድ የመሄድ እድል ይኖረዋል ሬናቶ ቬጋ ላይ የማይሳካላቸው ከሆነ። ከዛ ውጭ ቸልሲ እንግዲህ ማማዶ ሳርን አስፈርመዋል። ጥሩ የሚባል ተጫዋች ነው። ብዙ ቦታዎችን መሸፈን የሚችል ተከላካይ ነው። ይህንን ተጫዋች ማግኘታቸው ራሱ በጣም አስደሳች ነው ለቸልሲ። በማንቸስተር ሲቲ በኩል ቪክቶር ሬሽ ከፓልሜራስ አስጨርሰዋል። ማርሙሽ በጥሩ performance አስፈርሞታል 60 ሚሊዮን ፓውንድ። ከዛ ውጭ ደግሞ ኩዛኖቭ ፈርሟል። አሁን ደግሞ ከቫላዶሊድ ተከላካዩ ዩምባን ለማምጣት ድርድሮችን አድርገዋል። ይህንን ተጫዋች የሚያስፈርሙት ከሆነ በውሰት ወደ ሌንስ የሚልኩት ይሆናል። ስለዚህ ቸልሲ በዝውውር መስኮቱ ላይ በደንብ እየተሳተፈ እንዳለ የሚያሳይ ነው። አርሰናልና ማንቸስተር ዩናይትድ በማቲያስ ኩኛ ጉዳይ አሁንም ንግግሮችን እንዳደረጉ እና በተለይ ከቪክቶር ፔሬራ ጋር ደስተኛ እንዳልሆኑ በተጫዋቹ ምክንያት አስተያየታቸውን ሰጥተዋል። ቀጣይ ደግሞ አርሰናል ከወልቭስ በሞሊኒክስ ስታዲየም ነው የሚያደርገው። ትንሽ አስቸጋሪ ጨዋታ እንደሚሆን የሚታሰብ ነው። ይህንን ተከትሎ ማቲያስ ኩኛም ውሳኔዎቹ የሱ ነው የሚሆኑት። የኮንትራት ድርድሮችን አድርጎ በወልቭስ ቤት እንደሚቆይ።
የተረጋገጠ ነበር፣ ነገር ግን አልተሳካም። ያ የኮንትራት ድርድር በዝውውሩ መጨረሻ ላይ maybe ሊያራዝም ይችላል። አሁን ግን አርሰናልም ማንቸስተር ዩናይትድም ድርድሩን እንግዲህ ለመጥለፍ ጥረትን እያደረጉ ነው የሚገኙት። ካርሎ አንቸሎቲ በሪያል ማድሪድ ቤት እንደሚቆዩና እንደማይለቁ ተናግረዋል። ወደ ዌስትሃም ስንሄድ ደግሞ ጆናታን ዱራንን ለማስፈረም 57 ሚሊዮን ፓውንድ አቅርበው በአስቶን ቪላ ውድቅ ሆኖባቸዋል። ይህ እንግዲህ ትንሽ አሳዛኝ ነው። በተለይ ለአስቶን ቪላ በቻምፒዮንስ ሊግ እየተሳተፈ ለምን ወደ ዌስትሃም ለመሄድ ፍላጎት ኖረህ የሚል ትንሽ አስቸጋሪ ሁኔታ ውስጥ ገብተዋል። ነገር ግን ድርድሮቹ የሚቀጥሉ ይሆናል። በአስቶን ቪላ ቤት የመቆየቱ ነገር ግን የማይቀር ይመስላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።